ዛሬ እንግዲህ መስከረም 1 ነው። እናም ያለፈው አመት እንበል፣ ያለፈው አመት ካስተማረኝ፣ ከመከረኝና አሳይቶኝ ከሄደው ነገር አንዱና ዋነኛው ነገር ከባለፈው አመት challenge ኦቼ፣ ስኬቶቼ፣ ፕላኖቼ ከተሳኩትም ካልተሳኩትም የተማርኩት ትልቁ ነገር ቢኖር እኔ የራሴ እንጂ የማንም ኃላፊነት እንዳልሆንኩ ያወቅኩበት አመት ነው። በዛም ደግሞ ማንኛውም በህይወት የመጡትን ነገሮች ሙሉ ኃላፊነቱ፣ ሙሉ ተጠያቂነቱ የራሴ እንደሆነ፣ ሌላው ደግሞ ለስኬቴ፣ እኔ ለማልመው ነገር፣ እኔ ለምፈልገው ነገር፣ ለእኔ መለወጥ፣ ለእኔ ማደግ ከራሴ ውጪ ማንም ግዴታ እንደሌለበት፣ ፍላጎት ያለው ሊያግዘኝ ይችላል። ፍላጎት በጎ ፈቃደኝነት ካልሆነ በስተቀር፣ በፈቃደኝነት በፍላጎት ተነሳስቶ ካልሆነ በስተቀር እህት፣ ወንድም፣ እናት፣ አባት ለእኔ ህልም መሳካት ከኔ ጋር የመታገል፣ ከኔ ጋር የመልፋት፣ እኔን የማገዝ፣ እኔን ከጎኔ የመሆን ግዴታ እንደሌለባቸው የተማርኩበት አመት ነው። ያንን ስላችሁ እኔ ሰዎች፣ በዙሪያ ያሉ ሰዎች፣ የቅርቤ ሰዎች፣ የእኔ ሰዎች፣ የስጋዬ ክፋይ የሆኑ ሰዎች ለእኔ ስኬት ወይ ደግሞ ለእኔ እድገት፣ ለእኔ ህልም ከጎኔ መሆን፣ እኔን የማገዝ፣ በሁሉም ነገር፣ በኢኮኖሚ፣ በሀሳብ፣ በጊዜ፣ በሁሉም ነገር እኔን የማገዝ ግዴታ አለባቸው ብዬ አምን ነበር ከዚህ በፊት። አሁን ግን ያ ነገር ግዴታ እንዳልሆነ የተማርኩበትና ለዛም ደግሞ ላልደገፉኝ ሰዎች ይቅርታ ማድረግ እንዳለብኝ የወሰንኩበት፣ እንዲሁም ደግሞ መብታቸው መሆኑን ተገንዝቤ ሙሉ የህይወቴ የውድቀቴም የስኬቴም ኃላፊ እኔ ነኝ የሚለውን አስተሳሰብ ውስጤ እንዲሰርጽ የሆነበት አመት ነው። ከዛ ውጪ ምንም ነገር ስጀምር በአላህ በራሴና በህልሜ ላይ ካልሆነ በስተቀር በማንም ሰው መደገፍ፣ በማንም ሰው እርግጠኛ መሆን፣ በማንም ሰው መተማመን እንደሌለብኝም የተማርኩበት ወቅት ነውና ከባለፈው አመት ምን ተማራችሁ? Already አመት አልፏል። ለሚቀጥለው አመትስ ምን ስንቅ ያዛችሁ? የሚቀጥለው አመት ለእኔ በጣም ብሩህ ነገር፣ በጣም ጥሩ ነገር የሚታየኝ እየታየኝ ነውና በጣም ጥሩ ነገሮች ይገጥሙኛል ብዬ ተስፋ አድርጌያለሁ። ይገጥሙኛልም እርግጠኛ ነኝና ትልቁ ነገር ግን ምንም ነገር ስንጀምር አንደኛ በአላህ እንመካ፣ በርዝቃችንም በምንም፣ ሁለተኛ እከሌ ይደግፈኛል፣ እከሌ ይረዳኛል፣ እከሌ ባለ ሀብት ነው፣ እከሌ አስመጪ ነው፣ እከሌ ላኪ ነው፣ ባገባ የቤት ኪራይ ይከፍልልኛል፣ ብፋታ ይሀድመኛል ብለን ለውሳኔያችን፣ ለፍላጎታችንና ለምናሳልፋቸው ቀናቶች፣ ለምንሄድባቸው መንገዶች በፍጹም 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 ከአላህ ውጭ ማንም ላይ እንዳንደገፍ advice አደርጋለሁ። ሀሳብ እንግዲህ ከተመቻችሁ ተቀበሉት። እናንተስ ከባለፈው አመት ምን ጥላችሁ፣ ምን ይዛችሁ፣ ምን ተምራችሁ፣ ምን ደግሞ የተለየ ነገር ወስናችሁ ወደዚህኛው አመት ተሸጋገራችሁ? ንገሩኝ እሱን comment ላይ። ቤተሰቦቼ ይህን ቻናል የሚጠቅማችሁ ከሆነ follow አድርጉት። የጠቃሚ ነገር ካገኛችሁበት ለሌሎችም እንዲደርስ share አድርጉት። እንግዲህ ቀጣይ አመት እንደዚሁ እየተገናኘን እያወራን ከአላህ ጋር አብረን እንቀጥላለን። Thank you.